ጤና ይስጥልን ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በመደጋገፍና በመተባበር በዝቅተኛ ኑሮ ደረጃ የሚገኙ ዜጎችን ሕይወት የሚቀይሩ ስራዎችን ማከናወን እንደሚገባ የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ ገለጹ። የገቢዎች ሚኒስቴርና የጉምሩክ ኮሚሽን በደሴ ከተማ አስተዳደር በዝቅተኛ የኑሮ ደረጃ ለሚገኙ ዜጎች ድጋፍና የመኖሪያ ቤት ግንባታ የማስጀመሪያ መርሃ ግብር አካሂደዋል። ሰኢድ አብዶ ዝርዝር አለው።
በክረምት ወራት ትኩረት ተሰጥቷቸው ከሚሰሩ ተግባራት መካከል የአረንጓዴ አሻራና የበጎ ፈቃድ አገልግሎት በዋናነት ይጠቀሳሉ። በዚህ ተግባር ላይ የመንግስት ተቋማት፣ ባለሀብቶችና በጎ ፈቃደኛ ወጣቶች በመሳተፍ ላይ ይገኛሉ። የገቢዎች ሚኒስቴርና የጉምሩክ ኮሚሽንም በደሴ ከተማ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች የተለያዩ ድጋፎችን አድርገዋል። ድጋፉ የከተማ አስተዳደሩ እያከናወናቸው የሚገኙ ሰው ተኮር የልማት ስራዎችን የሚያግዝ መሆኑን የተናገሩት የደሴ ከተማ ተቀዳሚ ምክትል ከንቲባ አቶ ሳሙኤል ሞላልኝ ከተማ አስተዳደሩ በክረምት በጎ ፈቃድ አገልግሎት የተቸገሩ ዜጎችን ሕይወት የሚቀይር ተግባራትን እያከናወነ መሆኑንም ገልጸዋል።
አብሮነትን የሚያጠናክር የጋራ እሴት ግንባታ ላይ የራሱ የሆነ የጎላ አስተዋጽኦ ያለው ስራ ነው። በተለይ ደግሞ ከቅርብ ጊዜ ወዲህ በክቡር ጠቅላይ ሚኒስትራችንን initiative አነሳሽነት አብሮ ድሆችንን የተቸገሩ ዝቅተኛ ነዋሪ ወገኖችንን ለመርዳት እና ለማገዝ ያለው ለሌለው እንዲያካፈለ ለሕይወታቸው አስተዋጽኦ ለማበርከት ያለው ለሌለው ተስፋ የሚሆንበት አሰራር በመዘርጋት ተግብሮ በማስተግበር ደረጃ እየተሰራ ዝቅተኛ ነዋሪ የክረምት በጎ ፈቃድ ስራ ለመስራት ስራ ከጀመርን 2 ሳምንት እየሆነን ነውና በዚች 2 ሳምንታት እስካሁን ድረስ ከባለሀብቱ 28 ሚሊዮን ብር የሚሆን ተሰብስቧል ማለት ነው። መሬት ደግሞ ከ40 ሺህ ካሬ ሜትር በላይ መሬት ተዘጋጅቷል ማለት ነው።
የጉምሩክ ኮሚሽን ኮሚሽነር ደበሌ ቃበታ ኮሚሽኑ በደሴ ከተማና በደቡብ ወሎ ዞን ለሚገኙ ተማሪዎች የመማሪያ ቁሳቁስና የተለያዩ ድጋፎችን ማድረጉን ተናግረዋል።
1000 ተማሪዎችን በዚህ ዓመት እናስተምራለን ብለን ሁሉንም ደብተር፣ እስክሪብቶ፣ ቦርሳዎቻቸውን ይዘን መጥተናል። በአጠቃላይ እነዚህ ቁሳቁሶች የምግብ ፍጆታ፣ የግንባታ እቃዎች እና የትምህርት ቁሳቁሶች በድምሩ ለደሴ ከተማ አገልግሎት በሚል 17.2 ሚሊዮን ብር የተገመቱ ቁሳቁሶች ናቸው። በተመሳሳይ ለተንታና ለደሴ ዙሪያ ወረዳም እንደዚሁ 17 ሚሊዮን ብር የተገመቱ የተለያዩ ቁሳቁሶችን ይዘን ተወስነዋል። Of course ይሄ ተወስኖ በደብዳቤ ተደራሽ ተደርጓል።
የገቢዎች ሚኒስቴር ሚኒስትር ወይዘሮ አይናለም ንጉሴ ሚኒስቴር መስሪያ ቤቱ በተለያዩ ሀገሪቱ አካባቢዎች የዜጎቹን ኑሮ ሊያሻሽሉ የሚችሉ ድጋፎችን ሲያደርግ መቆየቱን ገልጸው በደሴ ከተማ ለዝቅተኛ ነዋሪዎች መኖሪያ የሚሆን ባለ አራት ወለል የመኖሪያ ህንፃ ከጉምሩክ ኮሚሽንና ከከተማ አስተዳደሩ ጋር በመቀናጀት እንደሚገነባ ገልጸዋል።
የዜጎችን የኑሮ ጥራት ለማሻሻል በሚደረገው ጥረት ውስጥ የገቢዎችና ጉምሩክ ኮሚሽን የመንግስትን አቅጣጫ ተከትሎ ዘርፈ ብዙ ስራዎች እየሰራ ነው ያለው። ዛሬም በደሴ ከተማ እንግዲህ የጀመርነውን የቤት ግንባታ ከከተማው ጋር በመሆን ከተማው አስፈላጊ ማሽነሪዎችንና የጉልበት መሰል ግብአቶችን ያቀርባል። ከዛ ያለፈውን ደግሞ ሌሎች የግንባታ ግብአቶችን ከተለያዩ የማህበረሰብ ክፍሎች በማስተባበር ተጨማሪ በማድረግ ባጠረ ጊዜ ሰርተን ለህብረተሰቡ ማስረከብ የምንችልበት ሁኔታ ነው ዛሬ የተነጋገርነው እና 2017 ከ7 ቢሊዮን በላይ ችግኝ ለመትከል በሀገር ደረጃ ተይዟል። ደሴ ከተማም በጥሩ ሁኔታ ዝግጅት አድርገው እየሰሩ ነው ያሉት። እኛም የዛ አካል ነው የሆንነው ዛሬ።
በምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ዘርፍ አስተባባሪና የአማራ ክልል ግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ የአረንጓዴ አሻራና የክረምት በጎ ፈቃድ አገልግሎት በክልሉ ለውጥ እያመጣ በመሆኑ ተጠናክሮ መቀጠሉን ነው የተናገሩት።
የአረንጓዴ አሻራ ስራችንን ከጀመርነ ሰባተኛ ዓመታችን ጨርሰን ስምንተኛ ዓመታችን እያዝን ነው። ይህ ፕሮግራም በክልሉ ላይ ትልቅ የኢኮኖሚ እድገት አሻራውን እያሳረፈ ስለመጣ እና ለውጥ ስላለው በክልላችን በሚገኙ ሁሉም ወረዳዎች፣ ዞኖች ይህ የክረምት በጎ ፈቃድ አገልግሎትና የአረንጓዴ አሻራ መርሃ ግብር በሰፊው ተቀጣጥሎ እየተሰራ ነው። ይህንን አጠናክረን እኛም እንቀጥላለን።
የገቢዎች ሚኒስቴርና የጉምሩክ ኮሚሽን ከደሴ ከተማ አስተዳደር ጋር በመቀናጀት ለዝቅተኛ ነዋሪዎች የመኖሪያ ቤት ግንባታ ማካሄዳቸው ለከተማው ልማት እገዛ የሚያደርግ መሆኑንም ገልጸዋል። አመራሮቹ በደሴ ከተማ የኮሪደር ልማት በሚከናወንበት ቦታ ላይ የአረንጓዴ አሻራ ችግኝ ተከላ መርሃ ግብርና የተለያዩ የልማት ስራዎችንም ተመልክተዋል።
የአማራ ክልል ትምህርት ቢሮ የትምህርት ጥራትን ለማስጠበቅ ለትምህርት አመራሮችና መምህራን የአቅም ግንባታ ስልጠና እየሰጠ ነው። ስልጠናው በሰላም እጦት የተደናቀፈውን የመማር ማስተማር ሂደት ለማካካስና የተማሪዎችን ውጤት ለማሻሻል እንደሚያግዝም ተገልጿል። ጀማል ኢማም ተጨማሪ አለው።
በአማራ ክልል ትምህርት ቢሮ አዘጋጅነት ለመካከለኛ ደረጃ መምህራን፣ ምክትል ርዕሳነ መምህራንና ሱፐርቫይዘሮች የሚሰጠው ልዩ የአቅም ግንባታ ስልጠና በደሴ ከተማ ተጀምሯል። በስልጠናው ከደቡብ ወሎ ዞን ደሴና ኮምቦልቻ ከተሞች የተውጣጡ የዘርፉ ባለድርሻዎች በመሳተፍ ላይ ናቸው። የመምህራንና የትምህርት አመራሩን አቅም ማሳደግ የትምህርት ጥራትን ለማረጋገጥ ጉልህ አበርክቷል ያሉት የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ ለተማሪዎች ውጤት መሻሻል መምህራን የላቀ ድርሻ እንዳላቸው አመላክተው የስልጠናውን ቀዳሚ ግብ ጠቁመዋል።
የትምህርት ጥራትን በማሻሻል የተማሪዎችን የትምህርት ውጤት ከፍ ማድረግ ይሆናል። በመሆኑም የመምህራን የይዘት፣ የእውቀት፣ የማስተማር ስነ ዘዴ በማሻሻል የተማሪዎችን ውጤት ለማሻሻል የአማራ ብሔራዊ ክልላዊ መንግስት ትምህርት ቢሮ ለመምህራንና ለትምህርት ቤት አመራሮች የገጽ ለገጽ ስልጠና ለመስጠት ዝግጅቱን አጠናቆ እንዲህ በአማረ መንገድ ጀምሯል።
ከአሚኮ ጋር ቆይታ የነበራቸው ሰልጣኞች እንደገለጹት ስልጠናው አቅማችንን በማሳደግ የዘርፉን ችግሮች ለመቅረፍ የሚያስችል ነው ብለዋል።
እንደዚህ አይነት ስልጠናዎች በተለይ አሁን ባለው ወቅታዊ ሁኔታ ጋር ተያይዘው የመምህራንን አቅም ማጎልበት የሚችሉ ስልጠናዎች መሰጠታቸው የመጀመሪያው መምህራን በሚያስተምሩት የትምህርት አይነትና የትምህርት ይዘት ዙሪያ በቂ የሆነ እውቀት እንዲኖራቸው ያግዛል።
መምህራን የአቅም ክፍተት ሊኖር ይችላል። የአመለካከት ችግር ይኖራል። መምህራን ላይ በስልጠና እነዚህ ክፍተቶች ይሞላሉ ብዬ አምናለሁ።
የመምህራንን ብቃት ለማሳደግ፣ መምህራንን ለማነቃቃት በጣም ጥሩ ነው። ካለን ብቃት አንጻር ይበልጥ ደግሞ ጎዶላችንን ለመሙላት፣ ክፍተታችንን ለመሙላት ይበልጥ ያግዛል ብዬ አስባለሁ።
በቂ የሆነ የአመራር ስልጠና፣ በቂ የሆነ የመምራት አቅም ካላጎለበተ ትምህርት ቤቱንም ሆነ መምህራንን ሊደግፍ፣ ክፍተታቸውን ሊሞላ ስለማይችል የዛሬው ስልጠና ከምንም በላይ አስፈላጊ ነው።
የትምህርት አመራሩም ከዚህ ስልጠና ጋር አብሮ እንዲሳተፍ መደረጉ በተለይ የትምህርት ቤት አመራር ርዕሰ መምህራንና ሱፐርቫይዘሮች እንዴት manage ማድረግ እንደሚችሉ፣ የትምህርት ተቋማትን እንዴት መምራት እንደሚችሉ፣ መምህራንን እንዴት መደገፍ እንደሚችሉ በቂ የሆነ እውቀት እንዲኖራቸው የሚያግዝ ስልጠና ይሆናል ብዬ አስባለሁ።
መምህራን ከዚህ ከሰለጠንም በኋላ ያለብንን ክፍተት እየሞላን ተማሪዎቻችንን ይበልጥ ደግሞ የመማር ማስተማሩን ሂደት ለማከናወን፣ የተማሪዎቻችን ውጤት ደግሞ ለማጎልበት ይረዳል ብዬ አስባለሁ።
መምህራን ውጤታማ የሚሆኑት በሚያስተምሩት የትምህርት ዘርፍ ላይ በቂ ግንዛቤ ሲኖራቸው ነው ያሉት የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራም የሚስተዋሉ ክፍተቶችን ለመሙላት የስልጠናው ፋይዳ ከፍ ያለ መሆኑን ጠቁመዋል።
ለተማሪዎች ውጤት መሻሻል በግንባር ቀደምትነት መምህራን የሚያስተምሩትን የትምህርት አይነት ይዘት ጠንቅቀው የሚያውቁ፣ ሁሉንም ተማሪዎች አካታች በሆነ መንገድ እንዴት እንደሚያስተምሩ የተረዱ እንዲሁም በመልካም ስነ ምግባር የታነጹ ሲሆኑ ብቻ ነው። ይሁን እንጂ መምህራን በሚያስተምሩበት የትምህርት ይዘት ጠንቅቀው ከማወቅ አንጻር የተወሰነ ክፍተት እንዳለባቸው የተለያዩ ጥናቶች አመላክተዋል። በመሆኑም እነዚህን ክፍተቶች ለማሻሻል ስልጠናዎችን መስጠት የመምህራንን አቅም ከማሳደግ በተጨማሪ የተማሪ ተሳትፎን በማሻሻል አዎንታዊና ሁሉን አቀፍ የትምህርት ቤት አካባቢ መፍጠር ይችላሉ።
ከወጣው መርሃ ግብር ለመረዳት እንደተቻለው ለተከታታይ 2 ሳምንት ስልጠናው የሚቆይ መሆኑ ተመላክቷል።
ደሴ ከተማ የቱሪዝምና የኮንፈረንስ ማዕከል እየሆነች በመምጣቷ ለሆቴል ዘርፍ ልዩ ትኩረት ተሰጥቶ እየተሰራ መሆኑን የከተማ አስተዳደሩ ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። በከተማዋ በ450 ሚሊዮን ብር ወጪ የተገነባው ዳይመንድ ሌግዠሪ ሆቴል ተመርቆ ስራ ጀምሯል። ተጨማሪውን አብረን እንከታተል። በደሴ ከተማና አካባቢዋ በርካታ የቱሪዝም ሀብቶች መኖራቸውና የሕዝቡ እንግዳ ተቀባይነት ተደምሮ ከተማዋ የቱሪስት የኮንፈረንስ ማዕከል እንድትሆን አድርጓታል። ይሁንና ያለውን የቱሪስትና የኮንፈረንስ ማዕከልነቷን ሊያስተናግድ የሚችል የሆቴልና የአገልግሎት ዘርፍ ክፍተቶች ስለመኖራቸው ይጠቀሳል። ይህንን ችግር ለመፍታት በርካታ ጥረቶች እየተደረገ ሲሆን እንደ ማሳያም በ450 ሚሊዮን ብር ወጪ በደሴ ከተማ የተገነባው ዳይመንድ ሌግዠሪ ሆቴል ተመርቆ ስራ ጀምሯል። የደሴ ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አለባቸው ሰይድ በከተማዋ ስራ የጀመረው ሆቴሉ ለከተማዋ የቱሪዝም ማዕከልነት ተጨማሪ አቅም እንደሆነ ጠቅሰው በሆቴል ዘርፍ ተሰማርተው ወደ ስራ የገቡ ሌሎች ባለሀብቶችን በቅርቡ የጀመሯቸውን ግንባታዎች አጠናቀው ወደ አገልግሎት እንዲገቡ ድጋፍና ክትትል እየተደረገ ነው ብለዋል።
በከተማችን አንድ ተጨማሪ ባለኮከብ ደረጃ ሆቴል ተመርቋል። ይሄ በከተማችን በሆቴል አገልግሎት የነበረውን እጥረት ለመፍታት አንድ አጋዥ ተደርጎ የሚወሰድ ነው። ከቀጣይም አኳያ ከተማው የሆቴል service አገልግሎት እጥረት ያለበት ነው። በቀጣይም አዳዲስ ሆቴሎች የሚመረቁ በቅርብ ሆቴሎች ይኖሩናል ማለት እስከ መስከረም ድረስ። እነዚህ ሆቴሎች ሲመረቁ ከተማው ላይ የኮንፈረንስ ቱሪዝም መዳረሻ በመሆን ትልቅ ሚና ይኖራቸዋል።
ደሴ ከተማ የቱሪዝምና የኮንፈረንስ ማዕከል እየሆነች በመምጣቷ ለሆቴል ዘርፍ ልዩ ትኩረት ተሰጥቶ እየተሰራ መሆኑንም ኃላፊው ጠቅሰዋል።
እንደ ከተማ አስተዳደር በዋናነት በሁለት አይነት የኢንቨስትመንት ዘርፎች ነው በትኩረት የምንሰራው። አንዱ በኢንዱስትሪው ነው፣ ፋብሪካዎችን አምራች ዘርፉን በማጠናከር ነው። ሁለተኛው የአገልግሎት ዘርፍ ኢንዱስትሪውና የኮንስትራክሽን ዘርፉን በማጠናከር ነው ማለት ነው። ይሄ ቀጠና የቱሪስት መዳረሻ ከመሆኑ ጋር ተያይዞ የአገልግሎት ዘርፉም በጣም አስፈላጊ ከመሆኑ ጋር ተያይዞ ከተማችን ነባር ከተማ ነው። መልሶ reconstruct በማድረግም ከሚሰሩ ስራዎች አንዱ ሆቴል ላይ መሬት ለባለ ሀብቶች እየተላለፈ ያለበት ሁኔታ ነው ያለው። ከፍተኛ የሆነ የገበያ ፍላጎት ስላለ በሆቴል ዘርፍ በርካታ ባለሀብቶችን ለማስተናገድ ተደጋጋሚ ጥሪ እያቀረብን ነው።
የዳይመንድ ሌግዠሪ ሆቴል ባለቤት ወይዘሮ አልማዝ ገብረ እግዚአብሔር በሆቴሉ የግንባታ ሂደት የከተማ አስተዳደሩና የደሴ ሕዝብ ላደረጉላቸው ትብብር አመስግነዋል።
የደሴ ከተማ ኢንቨስትሜንት ሲጀመር ሲወጠን ጀምሮ እዚህ ሁሉ እንድንደርስ ድጋፉ ሳይለየን ከእቃው ጀምሮ እስከ ግንባታው ያለ እዚህ ከተማ ለደሴ ከተማ አስተዳደር በሙላ ደሴ ከተማ የሚገኙ መስሪያ ቤቶች ምስጋና ማቅረብ እንፈልጋለን። ውብ ናት ደሴ ከተማና ውብ ነገር ትፈልጋለች። ሲያንሳት እንጂ አይበዛትም። ይሄንን ዳይመንድ ሌግዠሪ ሆቴል በጽዳት በሁሉም ነገር የተሟላ ከመኝታው፣ ከጂሙ፣ ከምግቡ፣ ከ kitchen ጀምሮ እስከ ስፖርት ቤቱ እስከ አልጋው ያለ ዘመናዊ የሆነ ነገር አድርገን ነውና ያዘጋጀነው። መጥታችሁ ጎብኝልን።
የዳይመንድ ሌግዠሪ ሆቴል ስራ አስኪያጅ ኃይለ ሚካኤል ተስፋዬ በወሎና በደሴ ሕዝብ የእንግዳ አቀባበል ወግና ባህል ወደ ከተማው የሚመጡ እንግዶችን ለማስተናገድ መዘጋጀታቸውን ጠቅሰዋል።
ደሴ ከዚህ በላይ ይገባታል። በሆቴል ኢንቨስትመንት ዙሪያ ገና አልተሰራም። ገና ብዙ ባለሀብቶችም መጥተው እንዲሰሩ፣ አገር እንዲያስተዋውቁ፣ ደሴ ማረፊያ፣ መዝናኛ፣ ሰላም ያላት ሀገር መሆኗን በዚህ አጋጣሚ ለነሱ ላስተላልፍ እፈልጋለሁ። እንደ ሆቴላችን እንደ ድርጅታችን ደግሞ ከመንግስት ጋር ሆነን የተሻሉ ሆቴሎች ቁጥር ሁለቶች የመስራት ሀሳብ አለን። እንግዲህ በማስፋፊያዎች ተደግፈን እሱን የማድረግ እቅዱ አለን እኛም።
በከተማ አስተዳደሩ ለሆቴልና አገልግሎት ዘርፍ ከ20 ሄክታር በላይ መሬት መዘጋጀቱን ከመምሪያው የተገኘው መረጃ ያመላክታል። የተከበራችሁ ተመልካቾቻችን ለአብሮነታችሁ እናመሰግናለን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ።